ሰላም ለእናንተ ይሁን። የተከበራችሁን የተወደዳችሁ ውድ የአዲስ ቪው ዩቲዩብ ቻናል ቤተሰቦች፣ ሰላምታችን በያላችሁበት እንዲደርስ በአክብሮት ነው የምንጋብዛችሁ። ቤተልሔም ለገሰ ከህልም ፍቾቹ ጋር አብሬያችሁ ቆይታ አደርጋለሁኝ። አዲስ ቪው ዩቲዩብ ቻናላችንን like፣ subscribe፣ share በማድረግ አብራችሁ እንድትሆኑ አሁንም በድጋሚ በአክብሮት ነው የምንጋብዘው። አላዛር ሎሃ ሰላም እንዴት ነሽ? እኔም በህልሜ ተንሳፍፌ እንደ ወፍ በራለሁ እና በደንብ አልቆይም እና እስከ በደንብ አስረጅኝ። ደግሞ ያደግኩበት ሰፈር ነው ስበር የነበረው እና በቀኝ በኩል ወንዝ ነገር ነበረች እና ወንዝ ዳርም ልጆች ምናምን ሰው ነበረ። ብቻ ማን ነው ማን ነው እያሉኝ ነበር አልፌያቸው የሄድኩት። ፊት ለፊት ደግሞ በጣም ብዙ ከብቶችና ድልድይም ነበረ። እነሱን ሳልደርስ ወረድኩኝ። እሺ፣ መብረር በተደጋጋሚ ከሰላም ምልክት ችግሮችን በላይ ከችግሮች በላይ ከመሄድ አኳያ ሊታይ ይችላል። በተለይ ደግሞ ድልድዮችን አልፎ መሄድ፣ ከብቶችን እንደዚህ የሚያዝ ነገር አልፎ መሄድን በተመለከተ ሊታይ ይችላል። ብዙ ጊዜ ከስነ ልቦና አንጻር ከሆነ ችግር፣ ከጭንቀት፣ ከምን በላይ በሀሳብ በላይ ሲሄድ ከሱ ከመብረር ጋር ሊያያዝ ይችላል። ከመንፈሳዊ ነገር ጋር ከሆነ ደግሞ ጠዋት በተለይ comfortable የሆነ ሰው በጣም ጥሩ እድል ይገጥመዋል ተብሎም ነው የሚታሰበው ማለት ነው። ደረጀ ተስፋ ደግሞ ጥጃ ይዞ መሄድ ምንድን ነው ብለኸኛል። ከጥጃ ጋር በተያያዘ ነው የፈታሁት እዛው ጋር እና ማየት ትችላለህ። ለምን ደግመህ እንደጠየከኝ አልገባኝም። እዛው ጥጃ ያለበት ላይ ነው። ራሄል ደግሞ ሰላም ነው ወይኔ በህልሜ ጋቢ የእንጀራ ሊጥ ውስጥ ገብቶ ላማስለው ስል ይከብደኛል። ከዛ ሰው ሳያየኝ ጨምቄ አወጣ። ይሄ እንደነዚህ አይነት በተለይ ቅዠት፣ ጭንቀት ባለ ምናምን ጊዜ የሚወጣ ነገር ነው እና በጣም መጸለይ ያስፈልጋል። እሺ፣ ጭንቀትን ከላይ ለማባረር። User SL ደግሞ ፍችልኝ ካየሽው የሆነች ሴት ማላቃት ናት፣ ግን አብረን የተከራየ ነው። ከዛ ግን የሆነች ሌላ ሴት እና ከባሏ የወለደች ናት ነይ ብላ ከቤቷ አረደቻት። ከዛ ግን ለብዙ ሰዓት የሞተች መስሎን ነበረ፣ ግን ተነሳች። ከሞት ለመጡ ብቻ ነው ያለው ቢላዋ። እሺ፣ የማታውቂያት ሴት ናት፣ ግን ያችኛዋን ሴት ታውቂያታለሽ ወይ? ምክንያቱም ከማረድ ጋር በተያያዘ ጥሩ ህልም አይደለም። ተስፋ እንዲቆርጥ ከስነ ልቦና አንጻር ያ ሰው ተስፋ እንዲቆርጥ ብዙ እንዳያስብ የሚያደርግ ነገር ሊሆን ይችላል። በሁለተኛ ደረጃ ደግሞ በእውነተኛ ዓለም ደግሞ እንደዚህ ቂም ምናምን ያለበት ሰውም ሊሆን ይችላል። ብቻ በጣም ጥሩ ህልም ስላልሆነ የምታውቂያቸው ሰዎች ናቸው ወይ ሁለቱም የሚለው አስፈላጊ ነው። የማታውቂያቸው ከሆነ ግን የውስጥ ማንነትሽን መፈተሽ እንዳለብሽ የሚያሳይ ነው። ቴዎዶሚኔተር ደግሞ ጥቁር ድመት ወደ ሰማይ ስታርግ፣ ድመት በተለይ ከጥሩ ምሳሌ ጋር አትታይም። እንኳን ጥቁር ሆና ሙሉን ድመት ከመናፍስት ዓለም ጋር ያያይዟታል። በተለይ ከግብፃውያን አማልክት ጋር የሚያያዝ ነገር እንዳላት ይታያል እና ጥቁር መሆኗም ጥሩ አይደለም እና የመጥፎ እድል ነገር ተያይዞ ይታያል ማለት ነው። ትዝታ ደግሞ ሰላም እንዴት ነሽ? ርዕሱና የፈታሽ ያለሽው ነገር አይገናኝም በፍጹም። ውስጡን ሙሉ ብታዳምጨው ከውስጡ አንዱ የወጣለት ርዕስ ነው። እሺ፣ User TF ደግሞ እናመሰግናለን። አድናን ደግሞ እባብ ሲነድፍኝ፣ ይሄም በተደጋጋሚ ስለመለስ ነው። ከእባብ ጋር በተያያዘ የተፈቱ ህልሞች ላይ ማየት ይቻልሽ። ቤቲ ግርማ ደግሞ ሰላም ቤቲ፣ በህልሜ መሀል ግቢ ላይ ቆሜ ወደ ውጭ እያየሁኝ ወንድሜ ጠርቶ በጣም የሚያምርና የሚያሳሳ ልጅ ሰጠኝ። እኔም ደስ ብሎኝ ተቀበልኩት። በአንድ እጄ አቅፎ ከዛ ሌላኛውን ልጁን ሲወስድ ሲጠብቅ ልጅ ደግሞ ከግቢ ውጭ እርጥብ ጫማ፣ ደረቅ ጫማ ገበሬ ያስተካክላል። አባቱም ጥቁር መኪና ይዞ እሺ ይጠብቀዋል። እኔ ደግሞ ልጁን ይዤ እሺ ካካ ሲል መሬት ሲያመልጥ መሬት ላይ አደረኩት። ከዛ ሲጨርስ ላጥበው ጆግ ሳነሳ ቆሻሻ ይሆናል። ኧረ በስመ አብ ምን አይነት ህልም ነው?
ምን ነው ስላቃጠለኝ አለ ልጁ ደግሞ ገና። ይሄ እንደው ቤቲ ግርማ ላይሽ ማለት ልብሽ ላይ ያረፈው አንዱን የህልም ታሪክ ብትነግሪኝ ቁጭ ብዬ ልነግርሽ እችላለሁ። ይሄ ትንሽ የሚያዝ የሚጨበጥም አይደለም፣ ከቅዠትም ጋር እንዳይገናኝ እዛ ላይ text አድርጊልኝ። አማን ደግሞ ለረጅም ጊዜ ሳላዳመጥኩሽ ቆይቼ በጣም ቅር ብሎኝ ነበር። ያው አማን እየመጣሁኝ ምን አየው መሰለሽን፣ የምኖረው ዱባይ ነው። ከሀገር ቤት ወንድሜ ደውሎ የባሌን ስም ጠርቶ tattoo ን ተሰርቻለሁ ብሎሻል እና የከፈልኩትም 1500 ነው ብሎሻል። እሱ ኦንላይን መግባት ስላልቻለ ነው ይለኛል። ምን ይሆን? እሺ አማን በሚል የወንድ ወንድ መስሎኝ ነበር፣ ሴት ነሽ። ባልሽ ምን አይነት ባህሪ ነው ያለው? ከ tattoo ጋር በተያያዘ ብዙ አይነት ሀሳብ አለ። አንዳንዱ የ tattoo assumption የሆነ በማያውቀው ሰው ወጥመድ ውስጥ መግባትም ሊሆን ይችላል። እንደገና ደግሞ ምልክት አድርገውበት የሚፈልጉት ሰዎች ሊኖሩ ይችላሉ። ከዚህ ከዚህ ጋር ይያያዛል እና ከቁማር ከምናምንም ጋር ሊያያዝ ይችላል። ይሄ በጣም ጥልቅ ስነ ልቦናዊ ነገሩን ነው የምነግርሽ። እና tattoo መሰራት በህልም በጣም ጥሩ አይደለም። እና ምን አይነት ባህሪ ላይ ነው ያለው ባለቤትሽ? ደህንነቱ ምናምን መጠየቅ ምናምን ይኖርብሻል። ባህሪው እንዳይቀየር ምን እንዳይል፣ ሳያስበው ደግሞ እንደነዚህ አይነት የቁማር ምናምን ነገሮች ጋር ወደማያስፈልገው ነገር እንዳያስገቡት በጣም ጥንቃቄ እንድታደርጊ ህልሙ የሚያዝሽ ነው። ሀድሀጅ ደግሞ አህለን ወሳህለን ውድ ቤተሰቦቻችን እንዴት ናችሁ? ባላችሁበት ፈጣሪ ይጠብቃችሁ። አንድ ህልም አለኝ፣ ጨንቆኛል። እሺ ፓንቴን ጓደኛዬ ወስዳ ፈልጌ ሳድር በመጨረሻ ላይ ያገኘሁት መቃብር ውስጥ። በፓንት ላይ የተደረገ ነገር ስለሆነ በጣም ጸልይ እሺ። ይሄ ከመናፍስት ዓለም ጋር በቃ እግዚአብሔር በዚህ ላይ የተደረገው እንዲፈርስልኝ እርዳኝ ምናምን በይው። ብዙነሽ ደግሞ በጣም የምወዳት ጓደኛ አለችኝ። ሁለታችንም በስደት ነን፣ ግን በህልሜ ሀገራችን ሄደን ቤተሰቦቻችን ቤት ለመድረስ 2 ሰዓት መንገድ ሲቀስ ሰማያዊ ታክሲ ውስጥ ገባን እና ትንሽ ወንድሜና አለ ታክሲ ውስጥ እና ሌሎችም አሉ። እኛ እቃ ልንገዛን ወርደን ታክሲውን ትቶን ሲሄድ ወንድሜ ደውሎ አትመጡም እኛ ሳንደርስ ትቶን ሲሄድ ሁለታችን በእግራችን መንገድ ጀመርን። ኦ ይሄም እንደ ቅድሞ አይነት ህልም ነው። በተቻለ አቅም እንደዚህ ሲሆንባችሁ ህልማችሁን እንዲህ ነው ያየሁት፣ ልቤ ላይ ከበደ ይሄኛው ነው ብላችሁ ብትናገሩ ሊፈታ ይችላል። እሺ ተጋ መንጌ ነው። ሰላም ህልሜን ፍችልኝ፣ አለቃዬ ትመስለኛለች፣ የሌለብኝን ኩላሊት እንደሚያመኝ ተነግሮኛል ብላ ትነግረኛለች። ሐኪም ቤት ሂጂ ስላት አይ አንዳንዴ እንዳትገደጂ፣ ለምሳሌ በስራ አኳያ ያልሆነውን ባህሪሽን የማሳበብ ምናምን እንዳይሆንብሽ ለስምሽም ለምንሽም ሰሞኑን በምታደርጊው ነገር ላይ ጥንቃቄ እንድታደርጊ የሚያሳይ ነው። User YF ደግሞ ኧረ እኔ በህልሜ ብሎ ይቋረጣል። በህልምሽ ምን እንደሆንሽ ብትነግሪኝ በጣም ደስ ይለኛል። በነገራችን ላይ አንዳንዴ ከህልም ፍቺ ጋር በተያያዘ ሀሳባችሁን የምትሰጡን ሰዎች ሙሉውን ስትናገሩ አጠር አድርጋችሁ ብትናገሩ በጣም ቆንጆ ነው። በህልሜ አሻሮ ስቆላ አየሁኝ። አሻሮም የጥሩ ህልም ምሳሌ አይደለም። እሺ መጸለይ ያስፈልጋል። አሻሮም ጥሩ አይደለም። ጌሾ፣ አሻሮ ምናምን የሚባሉት ነገር ጥሩ ህልሞች አይደሉም። አቢቢ ግማሽ part ኡ ያንቺ ወሬ ነው፣ አጠር አድርጊ አትበይ። እሺ የሺ ጌታ የፍቅር ምልክት፣ ሳሜ ስራ ደግሞ እንጀራ እየበላሁ አየው በክክ ወጥ በስጋ ወጥም። እንጀራ በጣም ጥሩ ነው፣ በጣም ቆንጆ ነው። እንጀራ ቢቆራረስ ከምጣዱ ባይወጣ ምናምን ምናምን እነሱ መጥፎ ህልሞች ነበሩ። ልዑል ሳምሶን ደግሞ ሁለት ትላልቅ ጨረቃ በቀን ወጥተው አየሁኝ። ሁለቱም ጎን ለጎን ተቀራርበው አየሁ። አምስት ልጅ ንስር አሞሮች ተያይዘው ወደ እኔ ሲመጡ አየሁ። ንስር አሞራ ሊያጠቃ ከፈለገ ጥሩ አይደለም፣ ግን ይዞ በከፍታ ላይ የሚበር ከሆነ በጣም የጥሩ ምሳሌ ነው።
ከጎንህ ደግሞ በጣም በከፍታ የሚሄድ ከሆነ energy እንደምታገኝ የሚያሳይ ነው። ከጨረቃ ጋር በተያያዘ ደግሞ ጨረቃ ሲሰግድልኝ አየው፣ እንደዚህ አየው ይላል ዮሴፍ በዘመኑ ሲናገርና ደግሞ ትላልቅ ጨረቃ በቀን ወጥተው ነው ያየው። ይሄ ማለት ምን ማለት ነው? ትንሹ ብርሃን በትልቁ ብርሃን በትንሹ ብርሃን ላይ እንደሚሰለጥን ወይም ደግሞ ይሄኛው ትንሽ ትንሽ መንፈሳዊ ይዘት ስላለው ለማስረዳት ከባድ ስለሆነ፣ anyway ግን ምንድነው የሚታየህ? ለምሳሌ አንድ ነገር ይታይሃል ብርሃን አብርተህ አይደለ? ከሱ ውጪ ደግሞ ለምሳሌ ፀሐይ ከወጣ እርግጠኛ ነኝ አምፖል ይደበዝዛል አይደል? ስለዚህ እንደ ቀትር ፀሐይ እየጨመረ እየጨመረ የሚሄድ ነገር እንዳለ የሚያሳይ ነው። ከጨረቃ ጋር በተያያዘ ደግሞ እስካልከበደ ድረስ ሙሉ ጨረቃ የምታይ ከሆነ፣ ይሄ ግማሽ ጨረቃ ምናምን አይደለም፣ ሙሉ ጨረቃ የምታይ ከሆነ የጥሩ ምሳሌ ነው። ግን ጨረቃው በግማሽ ግማሽ ጨለማ ከሆነ ግን የጥሩ ምሳሌ እንዳልሆነ የሚያሳይ ነው። ጠዋት ስትነሳ እንዴት ነው comfortable ሆነሃል ወይ ልብ ውስጥ የሚለውም አጠያያቂ ነው። User ኬኬ እኔ ጠይቄ አላቅም ከዚህ በፊት እከታተልሻለሁ። ነኢማ እባላለሁ ከባህሬን። እኔ ህልም መጀመሪያ እንጀራ ልጋግር ነበር። ከዛ መጣሁ ብዬ ወጣሁ ከቤት። ከዛ የሆነ ልጅ መኪና እየነዳ መጣ። ከዛ ማውራት ጀመርን። የሆነ ነገር መፈለግ ይመስለኛል። እሱ በወሬው መሀል የሚረዳኝ ይመስለኛል። ከዛ መኪና ውስጥ ገባው። በኋላ የተቀመጥኩ እሱ በኋላ ተቀየረና ያስፈራራኝ ጀመረ። አውርደኝ አልኩት፣ ዝም አለኝ። እያወቅኩ ስልኬን በመስኮቱ ጣልኩት። ስልኬ ወደ ወደቀ ብዬ በመስኮቱ ዘልዬ ወጣው። ግን ስልኩ መስተዋቱ ተሰብሯል፣ ይበራል። ከዛ እየሮጥኩ አሰሪ ጋር ተመለስኩ። ከዛ መጣሽ አለችኝ። አዎ አልኳት። እሺ፣ በጣም ይሄን ህልም ካየሽ ጊዜ ጀምሮ ሊያናድድሽ ወይ ደግሞ በጣም በክፉ ሊመጣብሽ ያለ ነገር፣ እያታለለ የሚወስድሽ ያለ ነገር አለ። እሱን ስትመልሺ ግን በበጎ እንድትመልሺ፣ ስሜታዊ ሳትሆኚ፣ ስልክ መወርወርሽ ምናምን ከሚመጣብሽ ነገር ለመዳን ስሜታዊ እየሆንሽ እንደሆነ የሚያሳይ ስለሆነ ስሜታዊ ሳትሆኚ በጣም በጸሎት፣ በጣም በፍጹም ትህትና እንድትመልሹ እንድትጋፈጩ ያስፈልጋል። ብዙ ጊዜ መንገድ ሲሄድ መኪና ይበላሽብኛል። የሚወርድ ውሃ ምንድን ነው? እየወረደ ቶሎ ያልቃል። ልጅ ለእናቱ ሲመለስ ምንድን ነው? ልጅ ለእናቱ ሲመለስ እኔ እንግዲህ ያንቺ ህልም ከሆነ miss ያደረግሽው ልጅ አለ፣ ወደ አንቺ እንደሚመለስ ሁሌ ስለምታስቢው ነው። እንደገና ደግሞ መኪና ከራእይ ጋር ከሀሳብ ጋር ይገናኛል። ሲበላሽብሽ ማየት ጥሩ አይደለም። የሚወርድ ውሃ በጣም ቆንጆ ነው፣ ግን ችግሩ ቶሎ እንደሚቆም እያሳየሽ ያለ ነው። ስለዚህ ከዚህ ጋር በተያያዘ ከቆመ ውሃውም ጥሩ አይደለም። መንገድ ለምሳሌ ወይ ወደ ውጭ መሄድ ወይ ወደ ሌላ ቦታ ለመሄድ ትፈልጊና በአጭሩ እንደሚቋጭ የሚያሳይ ስለሆነ በጣም ጸሎት ያስፈልጋል ማለት ነው። እሺ፣ ወገን ጌታቸው፣ ቲጂ፣ user ሲኪው፣ ወይንሸት፣ አንጆር ኑርና ሌሎቻችሁ ደግሞ በነገው ዕለት በሚኖረን የህልም ፍቺ ላይ ህልማችሁን ይዘን የምንመጣ ይሆናል። እስከዛው like፣ subscribe፣ share በማድረግ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ቤተልሔም ለገሰ አብሬያችሁ ቆይታ አድርጌያለሁ። መልካም ምሽት። ትንሽ ጠብቁኝ፣ live እያወራን ቆይታ እናደርጋለን። ትንሽ 5 ደቂቃ ለሱ ስለሆነች መልካም ጊዜ ይሁንላችሁ። ቻው።